መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ልጆች እንደምን ሰነበታችሁ? ይሄ በማርያም ልጆች ከኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ ስለ ጽሑፍ ነው። እነሆ ታዳምጡን ዘንድ በትህትና እንጠይቃለን። የቅድስት ድንግል ማርያም የትውልድ ሐረጓ። እግዚአብሔር አምላክ ማደሪያ ሁሉ ንጹሕና ቅዱስ ፍጹም ነው። ስለሆነም እርሱ ያደረበት ሰውም ቦታም ወይም ንዋይ ሁሉ ቅዱሳን ይባላል። እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ሆና ስለተገኘች ቅድስት ትባላለች። የተገኘችበትም እግዚአብሔርን ካደረባቸው ቅዱሳን ስለሆኑ ጭምር ቅድስት ትባላለች። ቅዱሳን የተባሉት ዘሮች እነማን ናቸው? እነሆ፦ አዳም፣ ሴት፣ ኖህ፣ ሴም፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ይሁዳ፣ ሌዊ፣ ዳዊት፣ ሰለሞን፣ ጴጥርቃና ተክታ፣ ያዕቆብና ሐና፣ ድንግል ማርያም፣ ኢየሱስ ክርስቶስ። አብርሃም። አባታችን አብርሃም ቅዱስ የእግዚአብሔር ሰው ነበረ። እግዚአብሔር አምላክ አስቀድሞ ቃል የገባላት ወይንም የመረቀው ሰው ነው። ዘርህን እንደ ሰማይ ከዋክብት በባህርም ዳርቻ እንዳሉ ሸዋ አበዛለሁ ብሎ እግዚአብሔር ቃል ኪዳን የሰጠው ጻድቅ ሰው ነው። ዘፍጥረት ምዕራፍ 22 ቁጥር 17። በዕብራውያን መልእክትም ምዕራፍ 1 ላይ ቁጥር 16 ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ሲናገር የአብርሃም ዘር ይዟል እንጂ የመላእክት አይደለም በማለት ከአብርሃም ዘር በወረደው ሰው ዘር በኩል እንደተወለደ መስክረዋል። ዳዊት። ወንጌላዊ ቅዱስ ማቴዎስ የኢየሱስ ክርስቶስ ትውልድ ሐረግ በጻፈው በማቴዎስ ወንጌል ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ ኢየሱስ ክርስቶስ የተወለደው መጽሐፍ ብሎ ይጀምራል። ስለ ቅዱስ ዳዊት እግዚአብሔር ሲመሰክርለት እንደ ልቤ የሆነው ሰው ፈቃዴን ሁሉ የሚያደርግ የይሴ ልጅ ዳዊት አገኘው ብሎ መሰከረ። ሐዋርያ ሥራ ምዕራፍ 13 ቁጥር 22 ላይ ብሎ የመሰከረላት ታላቅ ቅዱስ የእግዚአብሔር ባለሟል ነው። ኢያቄምና ሐና የቅድስት ድንግል ማርያም አባትና እናት ናቸው። እነዚህ ባልና ሚስት ሕይወታቸው በተቀደሰ ኑሮ የሚኖሩ በኢየሩሳሌም አካባቢ ይኖሩ የነበሩ ሰዎች ናቸው። ሕይወታቸው በእግዚአብሔር የሚመሩ ቅዱሳን ቢሆኑም ልጅ አልነበራቸውም። በዚህ ምክንያት በተለይ ቅድስት ሐና ጎረቤቶችና ከአካባቢዎቹ ሴቶች ሽምጣትና መገለል የደረሰባት ነበረች። ይህም በዚህ ጊዜ ላልወለደችው ሴት እንደ ኃጢአት ትቆጠራለች ስለነበረም ነው። በዚህ የተነሳ ቅድስት ሐና ዘወትር ወደ ፈጣሪ ልጇን ይስጣት ዘንድ ትጸልይ ነበረ። በጸሎቷም ወይንም በስለቷም ገብታ አምላክን ትማጸን ነበረች። በብጻትም ወንድ ልጅ ከሰጣት ካህን፣ ቀዳሽ፣ የእግዚአብሔር ቤት አገልጋይ እንዲሆን፣ ሴትም ብትሆን ውሃን ቀድታ ፍትልን ፈትላ ቤተ እግዚአብሔር እንድታገለግል ለቤተ መቅደስ ልትሰጥ ነበረ። የሰዎች ልመና የማይንቅ እግዚአብሔር ልመናዋን ሰምቶ ልጇን ጸነሰች። ይህም የሆነው ነሐሴ 7 ቀን ነው። ነሐሴ 7 ቀን ከክርስቶስ ነሐሴ 7 ቀን ከክርስቶስ ልደት በፊት 16 ዓመት ላይ ነበረ። እመቤታችንን ግንቦት 1 ቀን 15 ዓመተ ምህረት ቀድማ ክርስቶስ ሊባኖስ በተባለችው ቦታ ላይ ተወለደች። በአጠቃላይ እንደዚህ ካሉ ቅዱሳን ዘር የተገኘች በመሆኗ እመቤታችን ቅድስት ትባላለች። ነቢዩ ዳዊትም በዚህ በመዝሙር 26 ቁጥር 1 ላይ መሰረቶቼ በተቀደሱ ተራሮቼ ናቸው ሲል ስለ ትውልዱ ይመሰክራል። አሜን። ስለነበረን ጊዜ እግዚአብሔር ይመስገን። ሳምንቱ በሌላ ፕሮግራም እስከምንገናኘው ድረስ መልካም ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።